ዋስትና አብዛኛውን ጊዜ በገንዘብ አበዳሪ ተቋማት እንደ ባንክ፣ ማይክሮፋይናንስ፣ መድን ድርጅቶች ይሰጣል። በሕግ ማዕቀፍም ይመራል። ዋስትና ከሚሰጠው ጠቀሜታና ባህሪ አንጻር በአራት አበይት ክፍሎችም ይመደባል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መረጃችን ስለ ዋስትናና የዋስትና ሰነዶች በተመለከተ መረጃ እናጋራችኋለን። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሷችሁ የደወል ምልክቱን በመጫን ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉት እንጠይቃለን። ዋስትና ራሱን የቻለ ግዴታ ሲሆን ይህም በባንክ፣ በገንዘብ ነክ ተቋማት ወይም በግለሰቦች ሊሰጥ የሚችል በተለይም እንደ ነገሩ ቅድመ ሁኔታ አሊያም ያለ ቅድመ ሁኔታ ተበዳሪውን እዳውን መወጣት ካለመቻሉ ጋር ተያይዞ አሊያም ሌሎች ሊደርሱ የሚችሉ አደጋዎችን ታሳቢ በማድረግ የሚከናወን ስምምነት ነው። የዋስትና ሰነድ ማለት የፋይናንስ ቃል ኪዳን ወይም የፋይናንስ ግዴታን ለመፈጸም የሚሰጥ ወይም የሚያዝ ማንኛውም ሰነድ ሲሆን የቤት ካርታና ፕላን፣ የተሽከርካሪ ሊብሬ እንዲሁም የፋይናንስ ወረቀቶች እንደ አክሲዮን፣ የግምጃ ቤት ሰነድ፣ ተላላፊ ገንዘብ ሰነዶች ማለትም CPO እና ቼክ፣ የኢንቨስትመንት ውሎች፣ የግምጃ ቤት ሰነድን፣ የተስፋ ሰነድንና ቦንድን ይጨምራል። ዋስትና ከሚሰጠው ጠቀሜታና ባህሪ አንጻር በአራት አበይት ክፍሎች ይመደባል። እነዚህም የሰው ዋስትና፣ የንብረት ዋስትና፣ የፋይናንስ ዋስትናና የኮንስትራክሽን ዋስትና ናቸው። የሰው ዋስትና የሚባለው አንድ ባለ ዕዳ ከባለ ገንዘቡ ጋር ላለበት የውል አፈጻጸም ሌላ ሶስተኛ ወገንን በዋስነት የሚያቀርብበት የዋስትና አይነት ነው። ለግዴታው አፈጻጸም ዋስ የሚሆነው ባለ ዕዳው ግዴታውን ያልፈጸመ እንደሆነ ለባለ ገንዘቡ ይህንን ግዴታ ሊፈጽም ይገደዳል። ይህም የሰው በመጀመሪያ ደረጃ የዋሱ ግዴታ ቀዳማይ ሳይሆን ተከታይ ነው። ሁለተኛም የዋሱ ግዴታ የሚጀምረው ዋናው ባለዕዳ መክፈል ካልቻለ ብቻ ነው። በዋናነት የሰው ዋስትና መሰረታዊ ጥቅም ባለገንዘቡና በባለ ዕዳው መካከል ያለውን ግብይት ተአማኒ ለማድረግ ነው። ለምን ቢባል ባለገንዘቡ በልበ ሙሉነት ወደ ውሉ ስለሚገባም ጭምር ነው። የሚንቀሳቀስም ሆነ የማይንቀሳቀስ ንብረት በዋስትናነት ማቅረብ የሚቻልበት መንገድ ሲሆን በእጅ ያለ ንብረት መያዣ፣ የሚንቀሳቀስ ንብረት መያዣ፣ የማይንቀሳቀስ ንብረት መያዣ እና ወለድ አገድ በመባል በአራት ይመደባሉ። በእጅ ያለ ንብረት መያዣ ማለት አንድ ግለሰብ ለአንድ ጉዳይ ማስፈጸሚያ በሚል የተረከባቸውን ንብረቶች በተለይም ደግሞ ለቀጣሪው ጥቅም በሚሆንበት ጊዜ ንብረት ያዡ ተገቢ የአገልግሎት ክፍያም ሆነ ጥቅማ ጥቅሞችን ካልተከፈለው የያዘውን ንብረት እንደ ገንዘብ ማስከበሪያ ማድረግ ስለሚያስችለው ነው። ሁለተኛው አይነት የንብረት ዋስትና ደግሞ የሚንቀሳቀስ ንብረት ዋስትና ነው። ይህም በሚሆንበት ጊዜ ባለ ዕዳው ለውል አፈጻጸም ሲባል ለባለ ገንዘቡ አንድን የሚንቀሳቀስ ንብረት በመያዣነት የሚሰጥበት ዘዴ ነው። ለምሳሌ አንድ ሰው ከአንድ አበዳሪ ተቋም 1 ሚሊዮን ብር ቢበደርና ለብድሩ ደግሞ አንድ መኪና እንደ ዋስትና ቢያቀርብ የዚህ መሰሉ ዋስትና በዚህ ክፍል ይመደባል። ሶስተኛው አይነት የንብረት ዋስትና ደግሞ የማይንቀሳቀስ ንብረት ዋስትና ነው። ለምሳሌ አንድ ሰው ያለውን ቪላ ቤትና ካርታ ፕላን አስይዞ ከባንክ 1 ሚሊዮን ብር ቢበደር በማይንቀሳቀስ ንብረት ዋስትናነት ይመደባል። አራተኛው አይነት የንብረት ዋስትና ደግሞ ወለድ አገድ ይባላል። ወለድ አገድ የሚባለው ደግሞ ባለ ዕዳው ግዴታውን ለመፈጸም ማረጋገጫ በማድረግ ለባለ ገንዘቡ የማይንቀሳቀሰውን ንብረት የሚያስረክብበት ውል ነው። የዚህ አይነት ዋስትና በውል ብቻ ይቋቋማል። ወለድ አገድ ከማይንቀሳቀስ ንብረት ዋስትና ለየት የሚያደርገው አበዳሪው በተበዳሪው ንብረት የመጠቀምና የመገልገል መብት አለው፣ ኪራይም አይከፍልም። በዚህ ጊዜ ታዲያ በአበደረው ገንዘብ ላይ ወለድ አይታሰብም። ለዚህም ነው ወለድ አገድ ዋስትና የተባለው።
የፋይናንስ ዋስትና ሲባል የዋስትና ሰነዱንም ሆነ የዋስትናውን አይነት የፋይናንስ ተቋማት እንደ ባንክ፣ ማይክሮፋይናንስ ተቋማት እንዲሁም መድን ድርጅቶች የሚያወጧቸው በመሆናቸው ነው። የፋይናንስ ተቋማት ዋስትና ከሌሎች የዋስትና አይነቶች በአንጻራዊነት ለየት የሚያደርጋቸው የሚሰጡት ዋስትና አስተማማኝ በመሆኑ ነው። ይህም እነዚህ ተቋማት በገንዘብ ረገድ ጠንካራ ከመሆናቸው ጋር ይያያዛል። ለምሳሌ ባለ ዕዳው ዕዳውን መክፈል ካልቻለና የዕዳውን ዋስትና ከፋይናንስ ተቋማት ከወሰደ ባለገንዘቡ ከእነዚህ ተቋማት በቀላሉ ገንዘብ ሊያገኝ ይችላል። የፋይናንስ ተቋማት ዋስትና በችሮታ የተመሰረተ ሳይሆን ለዚሁ ተግባር ተብሎ የሚጠየቅ ክፍያ ወይም ኮሚሽን ይኖራል። በዚህ ሳቢያ ከሰው ዋስትና አንጻር ሲታይ የፋይናንስ ዋስትና በክፍያ ላይ የተመሰረተ ነው። በፋይናንስ ተቋማት የሚዘጋጅ የዋስትና አይነቶች እጅግ በርካታ ናቸው። ሆኖም ግን በጣም የሚታወቁት ሶስቱ ናቸው። እነዚህም letter of credit፣ በሁኔታ ወይም ያለ ቅድመ ሁኔታ የሚሰጡ የዋስትና ወረቀቶችና የውል አፈጻጸም ዋስትና ናቸው። Letter of credit። በ letter of credit ባለ ዕዳው ባንክ በመቅረብ የተወሰኑ ሁኔታዎችን በመጠበቅ በሰነዱ ተጠቃሚ ለሆነው ሰው ገንዘብ የሚከፍልበት የዋስትና ሰነድ ነው። Letter of credit አብዛኛውን ጊዜ በዓለም አቀፍ የንግድ ግብይቶች ተፈጻሚ ነው። በመጀመሪያ ደረጃ ገዢው ከአቅራቢው ከሚገኘው ባንክ በቂ ተቀማጭ ገንዘብ ሊኖረው ግድ ይላል። ከዚያም ከባህር ማዶ ለሚያስመጣው ዕቃ የ credit ሰነድ እንዲዘጋጅለትም ይጠይቃል። የተዘጋጀውንም ሰነድ ለሻጩ ይልክለታል። ከዚያም ሻጩ ደግሞ ወደ መርከብ ወይም ደግሞ ወደ አውሮፕላን የጫነበትን ሰነድ ለባንኩ ወይም ለገዢው ይልካል። በዚህ ጊዜ letter of credit አንድም የመክፈያ መንገድ ሆኖ ያገለግላል፣ አሊያም ደግሞ ለግብይቱ እንደ ዋስትና ማስከበሪያ ሊሆን ይችላል። ለምሳሌ አንድ ነጋዴ ከውጭ ሀገር ለሚያስመጣው ምርት በአቅራቢው ከሚገኝ ባንክ ቀርቦ የ credit ወረቀት እንዲወጣለት ቢጠይቅ፣ ሻጩም ተገቢውን ጊዜ ጠብቆ እቃውን በመርከብ ቢልክለት፣ በገዢውና በሻጩ መካከል ባለው ውል የክፍያው መንገድ በ credit ወረቀት ነው ተብሎ ከተስማሙ ባንኩም የተባለውን ገንዘብ ለሻጩ ይልካል። Letter of credit የፋይናንስ ዋስትና የሚሆነው በአንድ በኩል ሻጩ በውል ለሸጠውና ላስረከበው እቃ በውሉ መሰረት ክፍያው እስከሚፈጸምለት ድረስ የሚይዘው ሰነድ በመሆኑ ነው። በሌላም በኩል ደግሞ ገዢው ሻጩ ስጋት እንዳይገባው በማሰብ ሰነዱን ከባንክ አውጥቶ ለውል ማስፈጸሚያነት በማቅረቡ ነው። Letter of credit በኢትዮጵያ ንግድ ሕግም የታወቀ የክፍያ መንገድ እንዲሁም የፋይናንስ ዋስትና ነው። በተለይም የንግድ ሕግ ቁጥር 959፣ 967 ያሉ ድንጋጌዎች letter of credit ሰነድ ዋስትና ወረቀት የሚመለከቱ ናቸው። በተግባርም ስናየው ባንኮች በወጪና ገቢ ንግዶች ላይ ከሚሰጧቸው ዋስትና አገልግሎቶች አንዱ የ letter of credit ሰነድ ነው። በሁኔታ ወይም ያለ ቅድመ ሁኔታ የሚሰጡ ዋስትናዎች። የፋይናንስ ተቋማት በተዋዋዮቻቸው መካከል ለሚኖር ፕሮጀክት ማስፈጸሚያ በቅድመ ሁኔታ ይሁን ያለ ቅድመ ሁኔታ ዋስ የሚሆኑበት መንገድ አለ። በዚህ ጊዜ ታዲያ የተባለው የፋይናንስ ተቋም አንደኛውን ወገን በውሉ መሰረት ግዴታውን ሳይወጣ ቢቀር በገባው ውል መሰረት የሚጠየቅበት ሁኔታ ነው። የፋይናንስ ተቋሙ ዋስ እንደመሆኑ መጠን ደንበኛው ወይም ስራ ተቋራጩ በውል ያለበትን ግዴታ መወጣቱን በማስመልከት ሊገባ ይችላል። ልክ እንደ ሰው ዋስትና ሁሉ የፋይናንስ ተቋማት ዋስትና ወረቀት በሚሰጡበት ጊዜ ዋሱ ማለትም ባንኩ ደንበኛው ወይም ተበዳሪው ያለበትን ግዴታ በጊዜ ካልተወጣ በውሉ መሰረት ባንኩ ለተጠቃሚው ወይም ለባለገንዘቡ የሚከፍልበት መንገድ ነው። ነገር ግን በውሉ ባለገንዘቡና ባለዕዳው ባደረጉት የውል አፈጻጸም ዋሱ ወይም ባንኩ ማለት ነው ኃላፊነት ቀዳማዊ ነው ብለው ከተስማሙ የፋይናንስ ዋስትናው ባንኩን ያለ ቅድመ ሁኔታና እንደተጠየቀ እንዲከፍል ያስገድደዋል። ከዚህም ጋር ተያይዞ በባንኮች ውስጥ የሚከተሉት የዋስትና አይነቶች ይሰጣሉ። የጨረታ ሰነድ ዋስትና፣ የውል አፈጻጸም ዋስትና፣ ቅድመ ክፍያ ዋስትና፣ የብድር ዋስትና፣ የገንዘብ መያዣ ዋስትና እንዲሁም የጉምሩክ ቀረጥ ዋስትና ናቸው። በኮንስትራክሽን ኢንዱስትሪውም አንድ የፕሮጀክት ባለቤት ስራው በተያዘለት ጊዜ እንዲያልቅ በማሰብ የፕሮጀክት አፈጻጸም ዋስትና አስፈላጊነት ትዝ ካለው ለፕሮጀክቱ የሚመቸውን የዋስትና አይነት ማለትም የመልካም ስራ አፈጻጸም ዋስትና በገንዘብ አበዳሪ ተቋማት የሚዘጋጅ የዋስትና አይነት ሊያወጣ ይችላል።
በአጠቃላይ እነዚህ የዋስትና መንገዶች ተመሳሳይ ዓላማ አላቸው። ይህም በተዋዋዮች መካከል መተማመንና ሊደርሱ የሚችሉ አደጋዎችን በመቀነስ ግብይትን ማፋጠን ነው። ግን እያንዳንዳቸው የራሳቸው ባህሪ አላቸው፣ ብሎም በአፈጻጸምና በአተገባበር የተለያዩ ናቸው። ስለሆነም አስፈላጊነታቸው መታየት ያለበት እንደየፕሮጀክቱ አካሄድና መጠን እንዲሁም ጊዜ ሊሆን ይችላል። በመጨረሻም ዋስትና ሲነሳ ምንጊዜም ቢሆን አብሮ የሚነሳው የመድን ውል ወይም ኢንሹራንስ ነው። ዋስትናም security ወይም guarantee ሆነ መድን ወይም ኢንሹራንስ አንድ የሚያደርጋቸው ነገር አለ። ይህም ሁለቱም ባለመብቱን ሊደርስ ከሚችል አደጋ በመከላከላቸው ነው። ሆኖም ግን በጽንሰ ሀሳብ ደረጃ ሁለቱም የተለያየ የሕግ ውጤት ያላቸው ተግባራት ናቸው። በተለይ በዋስትና ተግባር ዋስ የሚሆነው ግለሰብ ወይም ተቋም የሚጠበቅበት ግዴታ ቢኖር ባለ ዕዳው ለባለ ገንዘቡ በውሉ መሰረት ካልከፈለ ወይም መክፈል ካልፈለገ በሕግ የተቀመጡ ቅድመ ሁኔታዎችን ጠብቆ በባለ ዕዳው እግር ተተክቶ ዕዳውን ሊወጣ የሚችልበት ሁኔታ ነው። በአንጻሩ ግን መድን የገባ ሰው መደበኛ የሆነ አርቦን ወይም premium መክፈል እንደተጠበቀበት ሆኖ መድን በተገባለት ጉዳይ ላይ አደጋዎች ቢደርሱ ኢንሹራንስ ለገባለት ነገር እንዲተካለት የሚደረግ ስምምነት ነው። ውድ የቻናላችን ቤተሰቦች፣ የዋስትና ምንነትና የዋስትና አይነቶች ላይ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።